ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ነሐሴ 7 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የመከላከያ ሚኒስትር ለማ መገርሳ ከትናንት ጀምሮ ከቤታቸው እንዳይወጡ እንደታዘዙ ኢትዮጵያ ኢንሳይደር ዘግቧል። ጸሐፊያቸውም ተመሳሳይ ትዕዛዝ ደርሷቸዋል። ትዕዛዙ ግን የቁም እስር እንዳልሆነ ምንጮች ተናግረዋል። ለማ በቤታቸው እንዲወሰኑ ትዕዛዙ የተነገራቸው በጠቅላይ ኢታማጆር ሹሙ ጀነራል አደም መሐመድ ነው። ለማ በተደጋጋሚ ከመንግስትና ከፓርቲ ስራ እንዲሁም ስብሰባ እንደሚቀሩ ተጠቅሶ ባለፈው ሳምንት ከገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ መታገዳቸው ይታወሳል። ፍርድ ቤት በነ ጀዋር መሐመድና በቀለ ገርባን ጨምሮ 14 ተጠርጣሪዎች ላይ የምስክሮችን ቃል ለመስማት የያዘውን ቀጠሮ ወደ ሰኞ እንዳስተላለፈ ኢቢሲ ዘግቧል። ችሎቱ ቀጠሮውን ያራዘመው አምስት የጀዋር የግል ጠባቂዎች በኮሮና ቫይረስ እንደተያዙ በመጠርጠራቸውና የተጠርጣሪ ጠበቆች ምስክር መሰማት ሂደቱ እንዲተላለፍ በመጠየቃቸው ነው። ጠበቆች ሁሉም ተጠርጣሪዎች የቫይረሱ ምርመራ እንዲደረግላቸው አቤቱታ አቅርበዋል። ችሎቱም አቤቱታውን በመቀበል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምርመራ አድርጎ ውጤቱን እንዲያሳውቅ አዟል። በጀዋር መሐመድ ቤት ተገኘ የተባለው ህገወጥ የሳተላይት መቀበያ መሳሪያ ከጉምሩክ ደንብ ውጭ ወደ ሀገር እንደገባ አቃቢ ሕግ መናገሩን የመንግስት ዜና አውታሮች ዘግበዋል። መሳሪያው ከኢትዮ ቴሌኮም ኔትወርክ ውጭ ከ5 እስከ 25 ኪሎ ሜትር የሚሸፍን አገልግሎት ይሰጣል። በተጠርጣሪው እጅ የተገኙ 9 ሬዲዮ መገናኛዎችም የኢትዮ ቴሌኮም ወይም የሌሎች መንግስታዊ አካላት ፍቃድ እንደሌላቸው ተገልጿል። ሰሞኑን አነጋጋሪ ሆኖ የሰነበተው የኦሮሚያ ክልል ምክትል ርዕሰ መስተዳደር ሽመልስ አብዲሳ ንግግር ተቀባይነት እንደሌለውና ስህተት እንደሆነ የጠቅላይ ሚኒስትሩ ቃል አቀባይ ንጉሱ ጥላሁን ለሸገር ተናግረዋል። ጉዳዩ በአማራ ብልጽግና ፓርቲ ትናንት ለተገኙት የፓርቲው ሊቀመንበር አብይ አህመድ እንደተነሳላቸው ቃል አቀባዩ አረጋግጠዋል። አብይ ምን ምላሽ እንደሰጡ ግን ቃል አቀባዩ አላብራሩም። የአማራ ቅርንጫፍ ፓርቲም በጉዳዩ ላይ ተወያይቶበታል። በድብቅ ተሰራጨ የተባለው በድምፅ የተቀዳው የሽመልስ ንግግር ከ8 ወራት በኋላ አሁን የተለቀቀው በፓርቲው ውስጥ ክፍፍል ለመፍጠር እንደሆነም ተጠቁሟል። የብልጽግና ፓርቲ አማራ ቅርንጫፍ እስከ ትናንት ባደረገው ስብሰባ የኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳም በቅርቡ ስለ አዲስ አበባ የተናገሩት ንግግር የግላቸው መሆኑን እንደሚያምን መግለጹን የክልሉ ብዙሃን መገናኛ ዘግቧል። መግለጫውን የሰጡት የቅርንጫፍ ጽሕፈት ቤቱ ኃላፊ አገኘሁ ተሻገር ናቸው። ሆኖም ጉዳዩ በገዢው ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ እንደሚገመገምና የእርምት እርምጃ እንዲወሰድ አቅጣጫ እንደተቀመጠ ተናግረዋል። በቅርንጫፍ ፓርቲው ስብሰባ ወቅት ክፍፍል እንዳልነበረም ተጠቁሟል። በፖሊስ ቁጥጥር ስር የዋሉት የወላይታ ዞን አመራሮች ትናንት በሶዶ ከተማ ፍርድ ቤት እንደቀረቡ ዶቼ ቬሌ ዘግቧል። ተጠርጣሪዎቹ ዛሬ በድጋሚ ችሎት እንደሚቀርቡ ዘገባው ጠቅሷል። የዞኑ ዋና አስተዳዳሪ ዳጋቶ ኩምቤን ጨምሮ 19 ተጠርጣሪዎች ናቸው ለመጀመሪያ ጊዜ ፍርድ ቤት የቀረቡት። ተጠርጣሪዎቹ ትናንት ፍርድ ቤት ስለመቅረባቸው መንግስታዊ የዜና አውታሮች አልዘገቡም። በአባይ ንዑስ ተፋሰስ ላይ አንድ የተፋሰስ ልማት መርሃ ግብር ለመተግበር ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጋር ስምምነት እንደተፈጸመ የውሃ መስኖና ኢነርጂ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አስታውቋል። 3.6 ሚሊዮን ዶላር የተያዘለት ፕሮጀክት የሚተገበረው በጉደር፣ ሙገርና ጀማ ወንዞች ተፋሰስ ነው። የፕሮጀክቱ ዓላማ በተፋሰሱ የደን ሽፋንን፣ የአፈርና ውሃ እቀባን ማጎልበት፣ የገጸ ምድርና ከርሰ ምድር ውሃን መጠን ማሳደግና የአየር ንብረት ለውጥ ጉዳትን ለመቀነስ ነው። በቅርቡ በኦሮሚያ ከተከሰተው ሁከት ጋር በተያያዘ 9000 ሰዎች እንደታሰሩ ሬውተርስ የኢትዮጵያ ሰብአዊ መብት ኮሚሽንን ጠቅሶ ዘግቧል። በኦሮሚያ ክልል ብቻ ከ7100 ሰዎች በላይ እንደታሰሩ የክልሉ ኮሚኒኬሽን ቢሮ ኃላፊ ጌታቸው ባልቻ አረጋግጠዋል። የየመን ሁቲ አማጽያን ኢትዮጵያውያን ስደተኞችን ከሀገራቸው ለማስወጣት የኮሮና ወረርሽኝን እንደ ሰበብ ተጠቅመውበታል ሲል ሂዩማን ራይትስ ዎች ዛሬ ባወጣው መግለጫ ወቅሷል። በሚያዝያ ሁቲዎች ከሰሜን የመን በሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን በጠመንጃ አፈሙዝ አስገድደው ወደ የመን ሳውዲ አረቢያ ድንበር በማባረር ያለምንም እርዳታ ትተዋቸዋል ብሏል መግለጫው። ለማምለጥ የሞከሩትን ወይም ፈቃደኛ ያልሆኑትን ደግሞ ገድለዋል። የሳውዲ መንግስትም ስደተኞችን ወደ ግዛቱ አስገብቶ አስሮ ካቆየ በኋላ ወደ ሀገራቸው መልሷቸዋል። አሁንም በድንበሩ ተራራማ ቦታዎች በመቶዎች የሚቆጠሩ ስደተኞች ለችግር ተጋልጠው ይገኛሉ የሚል እምነት እንዳለው ድርጅቱ አክሎ ገልጧል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ ፌስቡክና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።